ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም የመጣሁት የሁላችሁንም comment እስከምችለው ድረስ ሰዓት እስከበቃኝ ልመልስላችሁ ዝግጅቴን አጠናቅቄ መጥቻለሁ ማለት ነው። ስለዚህ ዛሬ የተለያዩ ጥያቄዎች በጣም ገራሚ ገራሚ የሚባሉ በጣም በዶሮ እርባታ ዘርፍ ላይ በጣም ጠቃሚ የሚባሉ የተለያዩ ጥያቄዎች ተጠይቀዋል። አሁን በቅርብ comment ካደረጉልኝ ነው የምጀምረው። የበፊቶቹ በጣም ወሳኝ ወሳኝ የሚባሉ ጥያቄዎች የጠየቁ አሉ። በጣም ነው ይቅርታ የምጠይቀው። ምናልባትም ከዚህ በፊት አንድ ጊዜ ወይ ሁለት ጊዜ comment ኦች መልሼ ነበር። የቱ ጋር እንዳቋረጥኩ እንኳን ስለማላውቀው ምናልባት ከፊት ለፊት በኩል ጀምሬያለሁ ማለት ነው። ሌሎች ደግሞ እንደዚሁ በተከታታይ የቀሩትን ደግሞ በቀጣይ ዙር ላይ እመልሳለሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት የተለያዩ ሰዎች የጠየቋቸውን ነገሮች የእናንተም ጥያቄ ውስጥ ሊኖርበት ይችላል። ስለዚህ ጥያቄያችሁ ምላሽ ያገኛል ማለት ነው። ሌላው ምንድነው ሰዎች በተለይ የአንድ ሰው ጥያቄ የሁሉም ሰው ጥያቄ ሊሆን ይችላል ብዬ ያሰብኩበትን ሰፊ የሆነ ማብራሪያ እየሰጠሁበት አልፋለሁኝ። ግን እንደተመለከታችሁት comment ላይ ገብታችሁ አይታችሁ ከሆነ አብዛኛውን የምስጋና ወይም ደግሞ በጣም እናመሰግናለን የሚባል ነገር ይበዛዋል እና ስለዚህ ያንን part ኦችን ሁላችሁንም ላመሰግናችሁ ፈልጋለሁኝ ስላበረታታችሁኝ። ስለዚህ ያንን ስም አልጠራም፣ የማንንም ስም አልጠራም። ስለዚህ ቀጥታ ወደ ጥያቄ ወይም ደግሞ ወደ ጉዳዩ ነው የምገባው ማለት ነው። ስለዚህ ምናልባት ስም ስላልጠቀስኩኝ ቅር የሚላችሁ ሰዎች ካላችሁ በጣም ይቅርታ ጠይቃለሁ ከወዲሁ ማለት ነው። ስለዚህ like፣ share፣ subscribe ያላረጋችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ይህ የዶሮ እርባታ ቻናል ነው። ብዙ የምትማሩበት ምንም ክፍያ ሳትከፍሉ በነፃ ትምህርቶችን የምትወስዱበት ስልጠና የምትወስዱበት ቻናል ነው። በጣም ተወዳዳሪ ያልተገኘለት ቻናል ነው። ሰዎች የሚነግሩን ወይም ደግሞ ሰዎች የሚገልጹልን ይህንን ነው። ስለዚህ እጅጉን እናመሰግናለን ስለምትከታተሉን። ለእናንተ ይመጥናል ብለን የምናዘጋጃቸው የተለያዩ ቪዲዮዎች አሉ። ከአሁን በኋላም ያው ከጊዜ አለመመቻቸት ጋር ሰሞኑን እየለቀቅን አይደለም። ስለዚህ ያንን አስተካክለን ወደ መደበኛው ቪዲዮ መልቀቅ ስራ እንገባለን ማለት ነው። ስለዚህ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ሌላው ስልጠና የምትፈልጉ ሰዎች ከአቅማችን በላይ የሆነ ነው ማለት ይቻላል። ቀን በቀን ስልጠና እናሰለጥናለን። ያው ዞሮ ዞሮ በግል ስለምናሰለጥን ሰዎችን ቀጠሮ እያስያዝን ሰዎችም ቀጠሮ እኛን እያስያዙ፣ ስለዚህ ስልጠናው እየተካሄደ ነው ያለው። በትንሽ ተጀምሮ አሁን ትልቅ ደረጃ ደርሷል ማለት ይቻላል። የተለያዩ ሰዎች በተለያዩ ቦታ ላይ የሚገኙ ሰዎች ወደ እኛ ጋር እየመጡ የተለያዩ ኮርሶችን እየወሰዱ ወደ ስራው እየተቀላቀሉ ነው ያሉት። በዚሁ አጋጣሚ ግን መሰልጠን የምትፈልጉ ሰዎች በ0954621324 እየደወላችሁ መሰልጠን ትችላላችሁ። እንደ ቀልድን የጀመርነው እውነት ለመናገር በእንደዚህም ይሰፋል ብለን አላሰብንም። ግን በጣም እናመሰግናለን እኛም ብላችሁ ስለምትከታተሉን እንዲሁም ደግሞ ስልጠናውን ስለምትወስዱ የወሰዱ ሰዎች በቂ እውቀት እንዳገኙ እንዲሁም ደግሞ ዶሮ እርባታ እንደዚህ ነው እንዴ ወይም ደግሞ ይህን ያክል መስፋቱን አላወቅንም ነበር የሚሉ ሰዎች በጣም ብዙ ናቸው። ስለዚህ ምን ያክል ሳይንሱ ወደኋላ እንዳስቀረን ወይም ደግሞ ሳይንሱ እንዳልገባን የሚያመለክት ነው ማለት ነው። ገና አልገባንም። የዶሮ እርባታ ዘርፍ በጣም ትልቅ የሆነ ዘርፍ ነው። ብዙ ካፒታል የማይጠይቅ ግን ብዙ ትርፍ የምናገኝበት፣ በተመሳሳይ መልኩ ደግሞ ኪሳራውን ጎን ለጎን የሚሄድ አይነት ቢዝነስ ነው። ስለዚህ ኪሳራው እንዳይገጥመን ወይም ደግሞ ባለማወቅ ገብተን ነገሮችን እንዳናበላሽ እውቀቱ ያስፈልገናል ብለን ነው የምናምነው። ከእውቀትም ደግሞ ሳይንስ ያስፈልገናል። ስለዚህ ሳይንሱ ወይም ደግሞ ስለ ዶሮ እርባታ ያለን አመለካከት መቀየር መቻል አለበት። እዛ ላይ ነው እየሰራን ያለነው። ዶሮ እርባታ ነክ ነገሮች ላይ መታችሁ ከኛ ጋር የምታጡት ነገር አንዳችም ነገር የለም ማለት ነው። ከተለያዩ ነገሮች በፈለጋችሁት አይነት መልኩ በዶሮ እርባታ ዘርፍ ላይ ከኛ ጋር ብትሰሩ የተሻለ ውጤት ታገኛላችሁ ብለን ነው የምናስበው። ስለዚህ በ0954621324 እየደወላችሁ ከኛ ጋር መስራት ትችላላችሁ ማለት ነው። ሌላው የዶሮ ግዢን በተመለከተ ቄብ ዶሮዎቹ የምትፈልጉ ከሆነ የሁለት ወር ዶሮችን በ180 ብር የቦባንስ ብራውንን ዝርያ እየሸጠን ያለ ነው። መታችሁ በኃላፊነት ወይም ደግሞ በዋስትና ወስዳችሁ እርባታችሁ ድረስ እናቀርባለን። እርባታችሁ ድረስ እናቀርብ የተለያዩ የቫይታሚኖች ሊሆን ይችላሉ፣ መጠጫዎች፣ መመገቢያዎች፣ መኖን ጨምሮ የተለያዩ እቃዎችን ለእርባታው ያስፈልጋሉ የሚባሉ መድኃኒቶችን ጨምሮ ወደ እናንተ ይዘንላችሁ እንመጣለን፣ ደጃፋችሁ ድረስ ወይም ደግሞ እርባታችሁ ድረስ ማለት ነው። ከዛም ደግሞ ማስረከብ ብቻ ሳይሆን ያሉትን ነገሮች በግልጽ ሰርተን እናሳያችኋለን። የተለያዩ አንድ እርባታ ማሟላት ያለበትን ነገር የማያሟላ ከሆነ ያንን አሟልተን ወይም ደግሞ እንድታሟሉ ነግረናችሁ ሰርተን አሳይተን እንመለሳለን ማለት ነው። ስለዚህ ይሄ ለየት ያለው ነገር ነው። ማንኛውም ሰው ከዚህ በፊት እንደምታውቁት ዶሮ የተረከባችሁ ሰዎች ታውቁታላችሁ። ስለዚህ ዶሮ ተረከባችሁ ማለት ያው እዛው አራግፎላችሁ ይመጣል ማለት ነው። እኛ ግን ሰርተን አሳይተን በእጃችን ነክተን እናሳያችኋለን ማለት ነው። ስለዚህ ያ more advantage አለው ማለት ነው ለእናንተ በተለይ ለጀማሪዎች። ስለዚህ በ0954621324 እየደወላችሁ ከ200 ዶሮ በላይ ነው እየሸጥን ያለ ነው። ስለዚህ 100 ዶሮ፣ 50 ዶሮ፣ 20 ዶሮ መሸጥ አንችልም አሁን ላይ። ስለዚህ እርባታው ትልቅ ከመሆኑ አንጻር ማለት ነው። ስለዚህ ለ20 ዶሮ ለ30 ዶሮ ብለን አንሰራም። እንዲሁም ደግሞ እስከ ከ200 እና 200 በላይ መሆን መቻል አለበት። ለመግዛት የምትፈልጉ ሰዎች ይህንን ማስተዋል ይኖርባችኋል። ቀጥታ ወደ ጉዳዩ ገባለሁኝ። ሰላም ወንድሜ፣ እኔ መጀመር ፈልጋለሁኝ ስልክህን ብትሰጠን ይላል የመጀመሪያው comment ማለት ነው። በ0954621324 እየደወላችሁ አሁንም እኔ ማግኘት ትችላላችሁ። ሌላው እኔ መስራት ፈልጋለሁ ወንድሜ፣ ሀገሬ ስመጣ እባክህን እና ልምድህን ብታካፍለኝ ብጀምር ደስ ይለኛል ይላል። ያው አገርሽ ስትገቢ አብረን እንሰራለን ብዬ አስባለሁኝ። ስልክ ቁጥር ቅድም አስቀምጬላችኋለሁኝ። በዛ ስልክ ቁጥር እየደወላችሁ እኔ ማግኘት ትችላላችሁ። ሌላው ሰርተፍኬት አለው ይላል። ስለ ስልጠናው በተመለከተ ሰርተፍኬት ለጊዜው አላዘጋጀንም። ሰርተፍኬት አሁን ወደ ስራው ቀጥታ ወደ ስራው የሚገቡ ሰዎችን ብቻ ነው እያሰለጠን ያለ ነው። እንደ ድርጅት ስላልጀመርን ማለት ነው። እንደ ድርጅት በቅርቡ መጀመራችን አይቀርም። ለምን የሰልጣኞች ብዛት ከጊዜ ወደ ጊዜ በጣም እየበዛ ነው ያለው። እኔ ብቻዬን የምችለውም ራሱ አይደለም። ስለዚህ ተጨማሪ የሰው ኃይልም ስለሚያስፈልገኝ ከዛ አንጻር ነገሮችን የሚያቀርብልኝ ሰው የሰው ኃይል ቀጥረን ያ የ more legal ሆነ መስራት ነው የምንፈልገው ማለት ነው ወደፊት። ስለዚህ ያንን አሁን ላይ የለንም፣ ወደፊት ግን እናስብበታለን። ሌላው ምንድን ነው? በነፃነት ያደጉ ዶሮዎቹ ወደ cage ስንከታቸው ችግር የለውም፣ ሌላ ጥራቱን የጠበቀ cage የት ይገኛል ይላል። ነፃነታቸውን ጠብቀው ሁሉም ለምሳሌ cage system ላይ ወደ እርባታ የሚገቡ ወደ cage system ላይ የሚገቡ ዶሮዎች በነፃነት ያደጉ ናቸው ሁሉም ማለት ነው። ነፃነት የምንለው የአረባብ ዘዴ ምንድን ነው? የ free range ወይም ደግሞ የ deep littering system ነው። ይህ deep littering system ተለቀው የሚረቡ ዶሮዎች ናቸው። ለምሳሌ cage system የሚያገለግለው ለእንቁላል ጣዮች ብቻ ነው ማለት ነው። ለእንቁላል ጣዮች ብቻ ነው የሚያገለግለው። በተወሰነ መልኩ ዲዛይኑ ተለውጦ ለጫጩቶች የሚገለግሉበት ሰዎች አሉ። ግን ያ አይፈቀድም። ያ recommend የሚደረግ ነገር አይደለም። ግን recommend የሚደረገው ለ layer ኦች ብቻ ነው፣ ለእንቁላል ጣዮች ብቻ ነው ማለት ነው። ስለዚህ ቄብ እያሉ ነው ወደ cage system የሚገቡት ወይም ደግሞ cage ውስጥ የምንከታቸው ምርት ሳይጀምሩ በፊት ቄብ ባሉበት ሰዓት ነው። ስለዚህ ሁሉም ዶሮዎች በ free range ነው በነፃነት ያደጉት። ስለዚህ ያ ምንም ችግር የሚያመጣው ነገር የለም። ምናልባት በተወሰነ የባህሪ ለውጥ የሚያሳዩበት ሁኔታ አለ። ያንን መቋቋም መቻል አለብን። አንተ ቁጥርህን ላክልን እያልኩ አይደል እባክህን እየለመንኩ ነው ይላል። በ0954621324 እየደወላችሁ እኔን ማግኘት ትችላላችሁ። በጣም ይቅርታ ስላልመለስኩላችሁ። ከስደት መልስ ኢንሻአላህ ይላል። እሺ ያው ስትመለሱ አብረን ምንሰራ ነው የሚሆነው። አንተስ ለመጀመር ከፈለግኩ ጫጩት ትሸጣለህ ወይ? ከሸጥክስ እስከ ስንት ጫጩት? እናመሰግናለን ይላል። ጫጩቶችን እየሸጥን አይደለንም። የአንድ ቀን ጫጩቶች የሉንም። ቄቦችን ብቻ ነው እየሸጥን የምንገኘው አሁን ላይ ማለት ነው። ስለዚህ ይሄ በዛ ይስተካከል። አናግረኝ እባክህ፣ እኔ ለመጀመር ነበረ፣ ቁጥርህን እባክህ ስጠኝ። አፋር ክልል ነበርኩ፣ በጣም ሙቀት ነው አገሩ ይላል። የትም አካባቢ ብትሆኑ ዶሮ እርባታ እንደሚሰራ ከዚህ በፊት በብዙ ቪዲዮዎች ላይ ተናግሬያለሁኝ። የትም አካባቢ ብትሆኑ ያ የአሰራር የ management ኡ system ቢለያይ ነው እንጂ ዶሮ እርባታ በየትኛውም አካባቢ የሚሰራ አይነት ቢዝነስ ነው። ግን definitely ሁሉም ነገር ይለያያል። ይህንን ማወቅ መቻል አለባችሁ። ሁሉም ነገር የአሰራር ስርዓቱ ከቤቱ ከአካባቢ መረጣ አንስቶ ቀዝቃዛማና ሞቃታማ ቦታዎች ያሉት ከአየር ንብረቱ አንጻር ያ የሚለያይ ነው የሚሆነው። ስለዚህ የትኛውም አካባቢ መስራት ትችላላችሁ። በ0954621324 እየደወላችሁ ስልጠናም ዶሮም ከፈለጋችሁ information ም ከፈለጋችሁ ማግኘት ትችላላችሁ። ለምትሰጠን መረጃ እናመሰግናለን ወንድሜ፣ ግን ዶሮዎቹ የሚውሉበት ቦታና የሚያድሩበትን ቦታ በቪዲዮ ብታሳየን ይላል። የሚውሉበትና የሚያድሩበት ቦታ ለምሳሌ ይሄ የሚውሉበትና የሚያድሩበት ቦታ በትልልቅ ከተሞች ላይ ወይም ደግሞ ባደጉ ዓለማት ላይ ነው፣ ባደጉ ሀገራት ላይ ነው የምናገኘው ማለት ነው። ስለዚህ በጣም ሰፊ በተለይ የዘር እንቁላል የሚያመርቱ ሰዎች የሚውሉበትና የሚያድሩበትን ለየብቻ ያደርጋሉ። ይህ ማለት ምንድን ነው? ልክ እንደ compound አይነት ነገር ይሰራላቸዋል። በጣም green plant ኦች የተሞሉ አይነት አካባቢ ያደርጉላቸዋል። በተለይ ሳራማ አካባቢዎች ላይ በጣም በዘመናዊ መልኩ ቤታቸው ማደሪያቸው ተሰርቶ በዛ መልኩ ነው። ግን ለብቻ ወይ ቪዲዮ ሰራለትና አሳያችኋለሁ። ምናልባት በእንደዚህ በአጭር የሚገለጽ ነገር ስላልሆነ ማለት ነው። ስለዚህ በዛው አልፈዋለው። ትምህርታችሁ ደስ ይላል በርቱ ይላል። አመሰግናለሁ። የት ሀገር ላይ ነው የምትገኙት ይላል። እኛ ዱከም ከተማ እንገኛለን። ዱከም ከተማ ወይም ደግሞ ቢሾፍቱ የምታውቋ ከሆነ ቢሾፍቱ አጠገብ ላይ ዱከም ከተማ እንገኛለን ማለት ነው።
እስቲ ለክፉም ለደጉም ስልክህን አስቀምጥልን ይላል። በ0954 62 13 24 መደወል ትችላላችሁ። ለማንኛውም አይነት መረጃ። እባክህ ዶሮቼ አለቁ የፈንግል መድኃኒት ንገረን ይላል። ይሄ በጣም ብዙ ሰዎች የሚሸወዱት አይነት ሽወዳ ነው፣ ወይም ደግሞ ስህተት የሚሰሩበት ነው ማለት ነው። የፈንግል በሽታ ፈንግል አመጣጡ ራሱ ከዚህ በፊት ስለ ክትባቶች ወይም ደግሞ ስለ በሽታ አመጣጦች ተናግሬያለሁኝ። በዛ መሰረት ፈንግል ምንም አይነት መድኃኒት የለውም። ቅድመ ጥንቃቄ ነው የምናደርገው። ከዛም በኋላ የመለየት ስራ ነው እንጂ ምንም አይነት መድኃኒት አንጠቀምም። ምናልባት በበሽታው ያልተያዙ ዶሮዎችን የ immune system ኣቸውን ከፍ ለማድረግ ወይም ደግሞ የበሽታ የመከላከል አቅማቸውን በጣም ከፍ ለማድረግ ያልተያዙ ዶሮዎች ነው ልብ ማለት አለባቸው። የተያዙ ዶሮዎች ሳይንሱ የሚለው ምንድነው? አስወግዷቸው ነው። በፈንግል ወይም ደግሞ በኒውካስል በሽታ የተያዙ ዶሮዎችን ማስወገድ ነው የሚቀለው ማለት ነው። ለምን? መድህን ስለማያገኙ ወይም ደግሞ ስለማይድኑ ማለት ነው። በተጨማሪ ምንድነው? ሳይያዙ በፊት ክትባቶችን መስጠት ተገቢ ነው ማለት ነው። አንዳንድ ጊዜ ተይዘውም ራሱ ክትባት የምንሰጥበት ሁኔታ አለ። ያ ክትባት በምንሰጥበት ሰዓት ተጨማሪ የሆነ የማዳከም ስራ ነው እየሰራን ያለ ነው ማለት ነው። በተለይ በበሽታው የተያዙ ዶሮዎችን የማዳከም ስራ ነው የምንሰራው ማለት ነው። ስለዚህ በበሽታ ያልተያዙ ዶሮዎችን ክትባት በመስጠት ወደ በሽታ ወደ እነሱ እንዳይገባ ወይም ደግሞ በበሽታ እንዳይጠቁ እናደርጋቸዋለን። ስለዚህ ሁሉም በበሽታ ከተያዙብሽ ግን ማድረግ ያለብሽ ወይም ደግሞ ማድረግ ያለባችሁ ነገር ምንድን ነው? ዶሮቹን ቀጥታ ማስወገድ ማለት ነው። የተረፉትን ለማትረፍ ማለት ነው። የቀሩትን ለማትረፍ። ስለዚህ ይሄ ነው ባጭሩ ስመልስላችሁ። የት ናችሁ ይላል። እኛ ዱከም ከተማ ነው። አድራሻችሁ የት ነው ይላል። በድጋሜ ዱከም ከተማ ነው የምንገኘው። የእርባታ እቃዎችን በዝርዝር ዋጋቸውን ንገረን፣ የትስ እናገኛቸዋለን? ሌላ የቢዝነስ አማራጭ ካለም ንገረን፣ በትንሽ ብር የምንጀምርበት ይላል። ሌላ የቢዝነስ አማራጮችን አሁን ለመስራት ይህንንም ራሱ ከጊዜ አንጻር በጣም ወደኋላ እየቀረ ወደ ለተመልካቾቻችን በጣም እያደረስን አይደለም። ስለዚህ ሌላ የቢዝነስ ነገሮች ላይ መግባት ሀሳቡ የለንም። አሁን ወደፊትም የምንገባ አይመስለኝም። ግን አሁን ላይ እንደዚህ አይነት ስራ እየሰራን አይደለም። በተጨማሪ ግን የእርባታ እቃዎችን ለምሳሌ ዋና ዋና የሚባሉ መመገቢያ መጠጫዎች፣ ትሪዎች፣ የተለያዩ biosecurity ተግባር የምናደርግባቸውን እቃዎች እስካሁን እየተናገርኩ ነው ያለሁት። በተጨማሪ ደግሞ ከዚህም በተሻለ ላቀርብ እሞክራለሁኝ። ሰላም bro፣ እዚህ እርባታ እቃዎች የት ነው የምናገኘው? እቃዎች የምታገኙት ፋርማሲ፣ የዶሮ ፋርማሲዎች፣ የእንስሳት ሕክምና ፋርማሲዎች ታገኛላችሁ ማለት ነው። ሌላው በርታ ብራ ይላል። እሺ አመሰግናለሁኝ። የስጋ ዶሮ የት ነው የምናገኘው ይላል። የስጋ ዶሮ የምታገኙት ያው ትንንሽ farm ኦች ሊኖሩ ይችላሉ። እነዚህ incubator ያላቸው farm ኦች ይኖራሉ። ስለዚህ ከዛ ነው የምታገኙት። Google search በማድረግ እነዛ farm ኦች ማግኘት ትችላላችሁ። ሌላው ትልልቅ እንደነ አለማ፣ እንደነ ኢትዮ ቺክን የስጋ ዶሮዎች በአብዛኛውን ጊዜ ብዙ ጊዜ አይፈልጉም። ልክ እንደ እንቁላል፣ እንደ ቦባንሶች ብዙ ወረፋን የሚጠብቁ አይደሉም። በአጭር ጊዜ ወቅትን ጠብቆ የሚሰሩ ስለሆነ ማለት ነው። የኤሌክትሪክ ዶሮ ማሞቂያ ስንት ነው? ዋጋው የት ይገኛል? እጅግ በጣም ነው የማመሰግነው። በርታ ወንድማችን ይላል። የኤሌክትሪክ ማሞቂያ ወይም ደግሞ incubator ይመስለኛል ይሄ የኤሌክትሪኩ የዶሮ ማሞቂያ ማለት ጫጩቶች የሚጠቀሙበት ነው ወይስ ደግሞ incubator? ይሄኛውን ግልጽ አድርገህ ብትነግረኝ የተሻለ ነው ማለት ነው። የት አካባቢ ነው የምትገኙት? እኛ ዱከም ከተማ ነው የምንገኘው። ሌላው ጫጩቶች ማከፋፈያ የት ነው? ስልካቸውን አስቀምጥልን ይላል። ጫጩቶች ማከፋፈያ ሁለት በትልቅ ስም የሚጠሩ አሉ፣ ኢትዮ ቺክን እና አለማ። ይሄንን search አድርጋችሁ ጎግል ስልካችሁን ማግኘት ትችላላችሁ። በጣም አሪፍ ሰዎች ናቸው ይላል። አመሰግናለሁኝ። እሺ ወንድማችን፣ እሺ እናመሰግናለን ወንድማችን። አምላክ ሀገራችንን ሰላም ያደርግልን። አገር ስገባ አንደኛ ስራ ይሆናል ብዬ አስባለሁ። ዋናው ሰላም ነውና አምላካችን ሀገራችንን ሰላም ያድርግልን ይላል። አሜን። እኔ መሰልጠን እፈልጋለሁ online please ይላል። በ0954621324 መሰልጠን ትችላላችሁ። እየደወላችሁ ቀጠሮ አስይዛችሁ መሰልጠን ትችላላችሁ ማለት ነው። Wow በጣም አስፈላጊ ነገር ነው ያወቅኩት። አመሰግናለሁ፣ በርቱልን ይላል። አመሰግናለሁ። እኔም በድጋሚ አመሰግናለሁ ይላል። አመሰግናለሁ። እኔም መስራት እፈልጋለሁ ይላል። ያው መስራት ከፈለጋችሁ በእንደዚህ አይነት መልኩ መረጃውን ማግኘት ይኖርባችኋል። ግን አሁን በኮሮና ምክንያት በዶሮ እርባታ ላይ ተጽዕኖ አልደረሰም። እኔ ውጪ ነው ያለሁት። አገር ገብቼ ግን ተረጋጊ አሉኝ፣ ዶሮ አይገኝም አሉኝ እና አንተስ ምን ትለኛለህ ይላል። ያው ጫጩቶችን የምትፈልጊ ከሆነ ጫጩቶች ትንሽ ጊዜ ይወስዳሉ። ተመዝግበሽ የተወሰነ ልትጠብቂ ትችያለሽ፣ ግን ወደፊት ይስተካከላል ብዬ አስባለሁኝ። ወደዚህ ዘርፍ የተለያዩ ባለሀብቶች እየገቡ ስለሆነ ይስተካከላል ብዬ አስባለሁ ወደፊት። ግን በኮሮና ምክንያት ምንም አይነት ተጽዕኖ መጀመሪያ አካባቢ ትልልቅ farm ያላቸው ሰዎች ተቸግረው ነበረ። አሁን ላይ ግን ገበያው አሪፍ ላይ ነው። Demand ኡም ከፍተኛ ስለሆነ ይህን ያክል ተጽዕኖ ውስጥ የሚወድቅ አይነት እንትን አይደለም። ምናልባት በኤክስፖርት ደረጃ የሚሰሩ ሰዎች አሉ። እንዲሁም ደግሞ በትላልቅ farm ያላቸው በቀን production rate የ production መጠናቸው በጣም ከፍተኛ የሆኑ ምናልባት ስለዚህ በዛ መልኩ መስራት ይጠበቅብናል ማለት ነው። ሌላው ምንድነው? የፈረንጅ ዶሮዎች፣ okay፣ እሺ፣ የፈረንጅ ዶሮዎች እና ከሀበሻ ዶሮ ውጤታማ የትኛው ነው? ይሄ ምንም መልስ የሚያስፈልገው ነገር አይደለም። ወደ ቀጣዩ፣ በጣም አሪፍ ነው ወንድሜ፣ እርግጠኛ ነኝ እስከ ስለ አሰራራቸው አቅርብልን ነው የሚለው። ለ100 ዶሮ በቆርቆሮ ቢሰራ ዙሪያውን እና ጣሪያ ስንት ቆርቆሮ እንደሚበቃ ስራለን። ይሄ የቤት አሰራር ነው። ያ ይህንን የሚመለከተኝ አይደለም። ካሬውን ብቻ ነው ማስቀምጥላችሁ። በዛ ካሬ መሰረት አናጺዎችን አናግራችሁ ምን ያክል ቆርቆሮ ይፈጃል የሚለውን calculate ማድረግ ትችላላችሁ። ሌላው እናመሰግናለን ይላል። እኔም ሀሳቤ ይህ ነው። ቦታ ገዝቼ ቤት ሰርቻለሁ፣ ግን በጎን እዛው ቢያንስ እስከ 100 ዶሮችን እያረባሁኝ አረባለሁኝ ብዬ አስባለሁ። ጥሩ ነው። ሌላው በርታ ወንድማችን ይላል። የመኖ አምራቾች ብትነግሩን ጥሩ ነው ይላል። የመኖ አምራቾች ድርጅቶች ብዙ ናቸው። ከጥቂቶቹ ሶስት ድርጅቶችን ጠቅሼ ልለፍላችሁ። ኢትዮ ቺክን አለ፣ ፍሬንድሺፕ አለ፣ ኦኬ እና አለማ ናቸው። እንደውም አራት አድርጌላችኋለሁ። ስለዚህ ኢትዮ ቺክን አለ፣ አለማ አለ፣ ኦኬ አለ፣ ፍሬንድሺፕ አለ። ስለዚህ ጥቃቅን ደግሞ አነስተኛ የሚባሉ አሉ። በዛ መሰረት በፈለጋችሁ መጠን ታገኛላችሁ። በጣም ጥሩ ነው፣ በርታ ይላል። አመሰግናለሁ ወንድማችን፣ እናመሰግናለን፣ እናመሰግናለን፣ እናመሰግናለን ወንድማችን፣ በጣም እናመሰግናለን። በጣም ረጅም ነው፣ ብዙ ሰዎች ናቸው። በጣም እጅጉን አመሰግናለሁኝ። በእናታችሁ ቁጥር አስቀምጡልኝ፣ መደወል እፈልጋለሁ ይላል። በ0954621924 መደወል ትችላላችሁ። ወንድሙ ማሽኑን እፈልጋለሁ ልትተባበረኝ ትችላለህ ይላል። በዚህ መደወል ትችላለህ። በጣም አሪፍ ነው። አመሰግናለሁ። I am very interesting፣ በዚህ ወር I will be contact you ይላል። ለአመት የሚሆን ጊዜ አስቤያለሁ፣ ያሰብኩበት ቢዝነስ ነው ለመጀመር ይላል። ያው ያሰብከው እንደሚሳካልህ ተስፋ አደርጋለሁኝ። አድራሻ የት ነው ይላል። መምጣትና በአካል አናግሬ ስራውን መጀመር ፈልጋለሁ ይላል። ያለነው ዱከም ከተማ ነው። ስልክም ከፈለክ በ0954621924 መደወል ትችላለህ። ትምህርቱን ለምን በኦንላይን አትሰጡም ይላል። ያው ቆየን ከጀመርን በኦንላይን መስጠት፣ ምናልባት information አልደረሳችሁም ይሆናል። መኖ ለማዘጋጀት የት እናገኛለን ይላል። ያው ኮርሱ መውሰድ ይኖርባችኋል። ያም ደግሞ ስልጠና ውስጥ የሚካተት ነው። እሺ ወንድም፣ ግን ቀናቶችን ስትነግረን screen ላይ ብትጽፍ ጥሩ ነው። ከልብ እናመሰግናለን። እሺ አሻሽላለሁኝ። በጣም አመሰግናለሁ። እሺ፣ I will contact you ይላል። እሺ፣ በስልክ ብታናግረኝ ጥሩ ነው። እግዚአብሔር ቢፈቅድ ወደ ሀገሬ ስገባ 2 ወር ልገባ 2 ወር ቀርቶኛል። እኔ በአካል መሰልጠን እፈልጋለሁ። ወንድማችን ስለምሰጠን መረጃ እጅጉን አመሰግናለሁ። በርታ ይላል። አመሰግናለሁ። እኔም thanks bro። 3 በ10 የሆነ ቦታ ወደ 30 ካሬ አካባቢ ነው። እስከ 200 ዶሮ ሊችል ይችላል። ለ200 ዶሮ እስከ 32 ካሬ ድረስ ያስፈልጋል። በካሬ 8 ካስገባህ ማለት ነው። ስለዚህ እስከ 200 ዶሮ ሊችል ይችላል ማለት ነው። ከየት ነው የምንገዛው ይላል። ምናልባት አልገባኝም። ዶሮዎችን ከሆነ ከደብረ ዘይት፣ ስልጠና ከሆነ ደግሞ ዱከም ነው ማለት ነው። ጤና ይስጥልኝ ለእናንተም፣ እኔ ስለ መረጃ በጣም አመሰግናለሁ ይላል። እኔም አመሰግናለሁ። እመነኝ እኔ በደንብ ነው የምሰራበት ይላል። በጣም ጥሩ ነው። ሴት ዶሮዎች ወንድ ዶሮ አያስፈልጋቸውም እንዴ? እንዴት እንቁላል መጣል ይችላሉ? ስላልገባኝ ነው። አመሰግናለሁ ይላል። የመብል እንቁላል የሚያመርቱ ወይም ደግሞ commercial layers የሚባሉት ምንም አይነት የወንድ ወይም ደግሞ የአውራ ዶሮ አያስፈልጋቸውም። ስለዚህ በሴት ዘር ብቻ ነው የሚንቀሳቀሰው ማለት ነው። የምርት ሂደታቸው ራሱ የሆነ ሳይንስ አለው። እሱን deeply አንገባበትም። እናመሰግናለን ስለሰጠን መረጃ ይላል። አመሰግናለሁ። ግን እኮ ራሳቸው ያገኙት ነገር እየጫሩ ይበላሉ ኩሳቸውን ጭምር። ያ ጥንቃቄን የሚፈልግ ነው። ኩሳቸውን መብላታቸው ሳይሆን እርጥብ መሆን መቻል የለበትም። ያንን free range ላይ የሚከሰት አይነት ችግር ነው። በቃ አንተ ስለ እንቁላል ጣይ ብቻ ነው የምትሰራው፣ ለምን ስለ ስጋ ዶሮ አትሰራም ይላል። ያው ብዙ ጊዜ የተጠየቁት ጥያቄ ነው። ከዚህ በፊትም ሰርቻለሁ ስለ ስጋ ዶሮ፣ ምናልባት አላያችሁትም ይሆናል። መለስ ብላችሁ ማየት ይኖርባችኋል። እሺ፣ ኢሳ ብራውን what are they ይላል እዚህ ጋር፣ please give። Okay፣ ይሄ explanation የሚጠይቅ አይነት ነገር ነው። ኢሳ ብራውን፣ ስለ ኢሳ ብራውን ነው የፈለገውና ስለ ኢሳ ብራውንም እሰራላችኋለሁኝ፣ ምን አይነት ጥቅም አላቸው የሚለውን እናያለን። ግን ትኩረት አድርጌ እኔ ዋና target ኤ እዚህ ኢትዮጵያ ውስጥ የሚሰሩባቸው ወይም ደግሞ ኢትዮጵያ ውስጥ በብዛት የሚገኙ አይነት ዝርያዎችን ነው። ስለዚህ ስለማታገኙት አይነት ዝርያ ብዙ ማውራት ስለማይመቸኝ ማለት ነው። ስለምታገኙት ብቻ ነው።
እሺ፣ ሌላው ምንድነው? ሰላም ወንድም፣ ስለምሰጠን መረጃ ከልብ አመሰግናለሁ። እኔ አምላክ ሀገራችንን ሰላም ያደርግልን። እኔም ወደ አገሬ ገብቼ ለመስራት ወስኛለሁ። አንድ ጥያቄ ልጠይቅ። ብዙ ጊዜ እከታተላለሁ፣ ምናልባትም አስተምረህም ይሆናል፣ ይቅርታ ጠይቃለሁኝ። ወደ ጥያቄ ስገባ ዶሮዎች ተረከዝ እንዴት ማጽዳት ይቻላል? ሌላው ደግሞ እንቁላል መጣያ ቦታቸውን ከውሏቸው ቦታ ይለያል ወይስ እዛው ባሉበት ነው የሚሰራው፣ እዛው የሚጥሉበት? እባክህ መልስልኝ ይላል። ይሄ መጀመሪያ ተረከዛቸው የሚጸዳው በባዮሴፍ ነው። ተረከዛቸው አልገባኝም። ምናልባት ከወጡ በኋላ ለመመለስ ይሁን ወይስ በሽታ በሚከሰትበት ሰዓት ለይተን ያወጣናቸውን ይሁን አልገባኝም። ግን እግራቸው ተጸድቶ ነው የሚገባው ማለት ነው። በባዮሴፍ ተጸድቶ ነው የሚገባው። ሌላው ነገር የእንቁላል መጣያቸው እዛው የሚውሉበት ቦታ ወይም ደግሞ አዳራሽ ውስጥ ነው የሚሰራላቸው። ስለዚህ በዚህ አልፈዋለሁ። ወንድሜ 3 በ10 የሆነ ቤት ቅድም አይነት ጥያቄ ነው፣ ድጋሚ የተጠየቀ ነው። ምኞቴ ነው፣ ዶሮ ማርባት አስቤያለሁኝ። ጥሩ ነው። እሺ፣ 200 ቄቦች ስንት feeder እና drinker ያስፈልጋቸዋል ይላል። ምናልባት አራት አራት ያስፈልጋል። አራት drinker እና አራት feeder ያስፈልጋቸዋል። ይቅርታ ወንድሜ፣ የት ነው የእርባታ ቦታ? ዱከም ከተማ። ሌላው የቤት ኪራዩ፣ የማብራት፣ የውሃ፣ የሰራተኛ ለምን አትደምርም? ይሄ ሁሉ ሲደመር እኮ ያከስራል ማለት ነው ይላል። ምናልባት በደንብ አላየከውም ይሆናል ወይም አላየሽውም ይሆናል። ስለዚህ በደንብ እዩት፣ ቪዲዮውን በደንብ ተመልከቱት። ስለዚህ business plan ኑን እዩት። ምናልባትም የቤት ኪራይና የሰራተኛ፣ የውሃ፣ የማብራት ያልተደመረው ለ100 ዶሮ ወይም ደግሞ ለ200 ዶሮ ይሆናል። የቤት ኪራይም የማብራትም የውሃም ብዙ cost ስለማያደርግም ማለት ነው። ስለዚህ ከቤታችን ጎን ለጎን ብቻ የምንሰራው ስራ ስለሆነ ነው። ያንን መጀመሪያ ቪዲዮውን በደንብ ተመልከቱት፣ business plan ኑን። አመሰግናለሁ ይላል። በርታ ወንድሜ፣ ቅንነት አለ ቅንነት። አመሰግናለሁ። Wow፣ አንደኛ ነህ ዛሬ፣ አንደኛ ነኝ ዛሬ ይላል። ምናልባት መጀመሪያ ነው ያየችው ቪዲዮ እንደተለቀቀ ይመስለኛል። እሺ፣ እንኳን በሰላም መጣ ወንድማችን፣ ስለምሰጠን መረጃ በጣም አመሰግናለሁ። እኔም አመሰግናለሁ። በርታ። Wow፣ ብዙ ትምህርት ተቀብያለሁ። በዚህ ስራ መግባት ፍላጎት አለኝ። አመሰግናለሁ ይላል። እኔም አመሰግናለሁ። ዶሮዎች አሉኝ ግን በጣም ተቸገርኩ። እየተነካከሱ የቫይታሚን ችግር ነው ብለውኝ መድኃኒት ሰጠው ግን ሊተዋቸው አልቻለም ይላል። ይህ ምንድነው? የመነካከስ ችግር ዶሮዎች የሚገልጹበት ወይም ደግሞ የአንድን ነገር የሚፈልጉትን ነገር የሚገልጹበት አይነት ነው። ስለዚህ ያንን መረዳት መቻል አለብን። ለምሳሌ overheat ሊሆን ይችላል ወይም ደግሞ የዶሮ እርባታው የቤቱ temperature በጣም ከፍተኛ ሊሆን ይችላል። ከአቅም በላይ ዶሮዎቹ ማስገባት ሊሆን ይችላል። የመኖ የካርቦሃይድሬት መጠን መጨመር ሊሆን ይችላል። የመንቁር አለመቆረጥ፣ ብዙ ምክንያቶች አሉት። ከዛ ምክንያቶች ውስጥ ለይተን እርባታችንን ማወቅ ይኖርብናል። አቦዝ እሺ፣ ጎበዝ በርታ፣ አላህ ይጨምርልህ፣ ቅን ልብ ያብዛልን ይላል። አመሰግናለሁኝ። ኪሎ ካሎሪ ምንድን ነው? ኪሎ ካሎሪ የሚያስፈልጋቸው የኃይል መጠን፣ በቀን የሚያስፈልጋቸው የኃይል መጠን ማለት ነው። ስለዚህ ምርጥ ልጅ ነህ፣ ቀና ነህ፣ የምታውቀውን ታሳውቃለህ። ምርጥ፣ አመሰግናለሁ ይላል። የመኖ አቀራረባቸው እንዴት ነው ወንድማችን? እናመሰግናለን። ያው ዞሮ ዞሮ እንትን ላይ የሚካተት ነው። ይህ ስልጠና ላይ እኔ መስራት ፈልጋለሁ፣ ግን እንዴት ስልጠና መውሰድ እችላለሁ? ስራ በሀገራችን ላይ ብዙም የተለመደ አይደለም። በጣም የተለመደ ነው። አሁን ላይ ገብተሽ መስራት ወይም ደግሞ መስራት ትችላለህ። እናመሰግናለን። ግን ክትባቱን እንዴት መስጠት እንችላለን? ያው ስለ ክትባት ያወራሁበት ቪዲዮ ላይ መለስ ብላችሁ ማየት ነው። እንዴት ስልጠና መሰልጠን ይቻላል? አረብ ሀገር ነው ያለሁት። ኦንላይን መሰልጠን ትችላላችሁ። ስልጠናውን ባለንበት ቦታ ብትሰጠን ደስ ይለናል። ያው ኦንላይን ላይ መሰልጠን ትችላላችሁ። ወይም በተጨማሪ እኔ ልሰራ የምፈልገው ስራ ነው። ኢንሻላህ በጣም ጥሩ ደረጃ ነው ወንድማችን በርታ። በቅርቡ ሀገር ገባለሁ። እኔ ሰርቼ መለወጥ እፈልጋለሁ። አረብ ሀገር መቼም አልለወጥም ይላል። ያው ሀገር ላይ በእንደዚህ አይነት ቢዝነሶች ሙያው ወይም ደግሞ እውቀቱ ካለክ መስራት ትችላለህ። ስንት ቀን ይፈጃል ዶሮ ማስፈልፈል በማሽን ይላል። ለማስፈልፈል ከ1 ቀን እስከ 21 ቀን ድረስ ነው የሚፈጀው። እኔ የምለው የስጋ ዶሮ ትርፍ የለውም ወይም ደግሞ አስፈልፍሎ የሚታረዱ ቢሸጥ የትኛው ይሻላል? የራሱ business plan ተሰርቶለታል። ያንን ማየት ይኖርብህ ወንድም፣ ጠቃሚ ነው ባልከው ነገር ላይ ብታብራራልን ነገር አመሰግናለሁኝ። በእርግጥ አልፎ አልፎ ነው የምከታተለው፣ ግን ያንተን ቪዲዮ አይቼ ለማርባት ተነሳሳው። በ200 ገዝቼ 5 ወር ሞላቸው፣ መጣል አልጀመሩም። ምግባቸው ግን የወር ደሞዜ አልቻላቸውም። አንተ እንደምትለው ቀላል አይደለም። በጣም ብዙ ገንዘብ ያስወጣሉ። በጣም የሚጀምሩት የሚጀምሩት በስንት ጊዜ ነው? መጣል የሚጀምሩ በስንት ጊዜ ነው? እንዲጀምሩ ምን ማድረግ አለብን? ያው management በእውቀት ማትሰራው ከሆነ አንደኛው cost ኡ ይበዛብሃል። እኔ እንደነገርኩህ አይሆንም። እኔ ነገርኩህ ስልጠናውን ወስዶ ወይም ደግሞ እውቀቱ ኖሮት ለሚሰራ ሰው ብቻ ነው እየተናገርኩ ያለሁት። ስለዚህ እኔ የምናገረው ነገር ሙያው ማይኖርህ ከሆነ ወይም ማይኖርሽ ከሆነ እኔ የምናገረው ነገር expect እንዳታደርጉ ወይም ደግሞ ያንን ያህል ትርፍ አገኛለሁ ብላችሁ እንዳታስቡ። ለምን? በእውቀት እየመራችሁት ስላልሆነ ማለት ነው። ስለዚህ የምታወጡት ገንዘብ በጣም ከመጠን በላይ ሊሆን ይችላል። ይህንም ማየት ይኖርባችኋል። ሌላው ምንድን ነው? በስንት ጊዜ ነው መጣል የሚጀምሩት? Maximum 5 ወር ነው የተቀመጠው። Manual ኡም ላይ ራሱ 5 ወር ነው የተቀመጠው እንደየዝርያቸው ቢለያይም። ስለዚህ ይሄን ያለው አሪፍ አጠር አድርገህ ንገረን ይላል። ያው አጠር አድርጎ መናገር ይቻላል፣ ግን ስለ ዶሮ እርባታ ስለ ቢዝነስ እያወራን ስለሆነ detail መረጃውን ገብቼ መናገር ስላለብኝ ነው። ስልጠናው ስንት ጊዜ ይፈጃል ይላል። ከ1 ቀን እስከ 2 ቀን እንዲሁም ደግሞ አንድ ሳምንት ፓኬጅ ከሆነ ማለት ነው። ስለዚህ ይህንን የሚመሳስሉ comment ኦች አሉ። ምናልባት ለዛሬ ይበቃናል ብዬ አስባለሁኝ። በሚቀጥለው ግን የቀሩትን comment ኦች በሁለተኛው ዙር ይዤላችሁ እመጣለሁኝ። የተወሰነ ሀሳብ እንደጨበጣችሁበት ተስፋ አደርጋለሁ። በጣም እየፈጠንኩ ነው የተናገርኩት ከጊዜያችሁን እንዳልወስድባችሁ አንጻር ማለት ነው። ስለዚህ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ስልጠና የምትፈልጉ በቄብ፣ በእንቁላል ጣይ፣ በስጋ ዶሮዎች፣ በመኖ ዝግጅት፣ በጫጩቶች ስልጠናውን መውሰድ ትችላላችሁ። እየመጣችሁ መሰልጠን ትችላላችሁ። በጣም በሚገርም ሁኔታ ነው ስልጠናውን የምንሰጠው። በ theory በ practical ነው የምንሰጠው። ከዚህ ጋር ተያይዞ በጣም እውቀታችሁን ሸምታችሁ ትሄዳላችሁ። የምናስከፍለው ገንዘብ ከ2700 ብር እስከ 4500 ብር ድረስ ነው። እየመጣችሁ መሰልጠን ትችላላችሁ። በ0954621324 እየመጣችሁ መሰልጠን ያለነው ዱከም ከተማ ነው። ስለዚህ እየመጣችሁ መሰልጠን ትችላላችሁ። ዶሮ ግዢ የምትፈልጉ የ2 ወር ዶሮችን በ180 ብር እየሸጥን ያለ ነው፣ ለገበያ አቅርበናል። ስለዚህ በጣም uniformity ያቸው የተስተካከለ ክትባታቸውን የጨረሱ የቦባንስ ብራውን ዝርያዎችን አቅርበንላችኋል። እየመጣችሁ መግዛት ትችላላችሁ ማለት ነው። ሙሉ ዋስትና ያላቸው ናቸው። እርባታችሁ ድረስም የሚመጣበትን የ delivery አገልግሎትን እንሰጣችኋለን ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ሰላም።